ሰላም ሰላም ውድ የቻናላችን ተከታታዮች፣ እንደምናላችሁ። እንደተለመደው ስፖርታዊ መረጃዎችን ወደ እናንተ ይዘን መጥተናል። በቅድሚያ ሁላችሁም ቻናላችንን subscribe ማድረግ አይርሱ፣ እንዲሁም like ማድረግ አይርሱ፣ ለሌሎች የዩቲዩብ አልጎሪዝም እንዲያደርስልን። ዛሬ እንግዲህ የምንላችሁ የሚኖረው ስለ ኢትዮጵያ ፕሪሚየር ሊግ ነው። የኢትዮጵያ ፕሪሚየር ሊግ 29ኛ ሳምንት ጨዋታዎች ሶስት ጨዋታዎች ዛሬ ተደርገዋል። ተጠባቂ የነበሩ ሁለት ጨዋታዎች የፋሲል እና የጊዮርጊስ ጨዋታዎችም እንዲሁ ተደርገዋል። በቅድሚያ ግን ከዛ በፊት የተደረገው 4 ሰዓት ላይ የአዲስ አበባ እና የሲዳማ ጨዋታ ነበር። ሲዳማ 2-1 ማሸነፍ ችሏል። በመቀጠል የተደረገው የፋሲል እና የኢትዮጵያ ቡና ጨዋታ በፋሲል 3-0 አሸናፊነት ተጠናቋል። ሙጂብ ቃሲም ሁለት ጎሎችን ማስቆጠር ችሏል። ሱራፌል ዳኛቸው የተቀረውን አንድ ግብ አስቆጥሯል። 10 ሰዓት ላይ በተደረገ ጨዋታ ደግሞ ቅዱስ ጊዮርጊስ አርባ ምንጭን 1-0 ማሸነፍ ችሏል። ይህንንም ተከትሎ የኢትዮጵያ ፕሪሚየር ሊግ አሸናፊ ማን እንደሆነ ለማወቅ የመጨረሻውን ሳምንት መጠበቅ የግድ ሆኗል ማለት ነው። የመጨረሻው ሳምንት ጨዋታ እንግዲህ የሚደረገው በተመሳሳይ ሰዓት እና በተለያዩ ስቴዲየሞች እንደሆነ ከዚህም በፊት ተገልጿል። የቅዱስ ጊዮርጊስ ጨዋታ ወይ ደግሞ የፋሲል ጨዋታ በዋናው የባህር ዳር ኢንተርናሽናል ስቴዲየም በአንዱ ስቴዲየም የሚደረግ ይሆናል። አንዱ ጨዋታ ደግሞ እዛው ባህር ዳር ውስጥ በሚገኝ በሌላ አነስተኛ ስቴዲየም እንደሚደረግ ታውቋል። ቅዱስ ጊዮርጊስ እንግዲህ በመጨረሻው ጨዋታ የሚያስተናግደው አዲስ አበባ ከተማን ሲሆን ፋሲል ደግሞ ድሬዳዋን ነው የሚያስተናግደው። በዘንድሮ season እንደምናስታውሰው ቅዱስ ጊዮርጊስ እጅግ በጣም ድንቅ ጊዜን ነው እያሳለፈ የሚገኘው። ፈረሰኞቹ 4 ዓመት ሆኗቸዋል የኢትዮጵያ ፕሪሚየር ሊግን ካነሱ። ፋሲል ከዛ በፊት፣ መቀሌ ከዛ በፊት ደግሞ ጅማ በተከታታይ ሶስት ዋንጫዎችን ማሳካታቸው ይታወሳል። በዚህ ምክንያት የፈረሰኞቹ ደጋፊዎች እጅግ በጣም ተከፍተዋል፣ በጊዮርጊስ ማለት ነው። ጊዮርጊስ እንግዲህ 1990 ላይ የኢትዮጵያ ፕሪሚየር ሊግ በአዲስ format ከተመሰረተ በኋላ እንኳን 14 ጊዜ የኢትዮጵያ ፕሪሚየር ሊግን ማሳካት የቻለ ከ80 ዓመት በላይ የቆየ አንጋፋ ክለብ ነው እና ጊዮርጊስ ምንጊዜም ዋንጫን እንዲያሳካ ነው የሚጠበቅበት ከታሪኩ አንጻር ማለት ነው። ይህንንም ተከትሎ የተለያዩ አሰልጣኞችን ከውጭ በማምጣት የሚታወቀው ጊዮርጊስ በዘንድሮ ዓመት ግን ለበርካታ ዓመታት ምክትል ሆኖ ሲያሰለጥኑ የነበረውን ከአሰልጣኝ ፋሲል ጋር በመሆን ዘሪሁን ሸንገታን በዋና አሰልጣኝነት ሾሟል። ይህንንም ተከትሎ ሜዳ ላይ የሚታይ ለውጥ በማምጣት ቅዱስ ጊዮርጊስ ስኬታማ ጊዜያትን ማሳለፍ ችሏል። እንደሚታወቀው በኮሮና ምክንያትና ከዛም በፊት በተለያዩ ምክንያቶች አዲስ አበባ ላይም ስቴዲየም ባለመኖሩ ምክንያት የኢትዮጵያ ፕሪሚየር ሊግ format ን በመቀየሩ ዲኤስቲቪ ከመጣ በኋላ ማለት ነው፣ አንድ ስቴዲየም ላይ እስከሆነ ጨዋታ ድረስ አንድ ከተማ ላይ ይደረጋል። ከዛ ደግሞ ሌላ ከተማ ላይ ሆኗል። Home and away አይደለም የኢትዮጵያ ፕሪሚየር ሊግ ጨዋታዎች እየተደረጉ ያሉት እና ይህም ለአንዳንድ ክለቦች በረከት ሆኖላቸዋል። ለምሳሌ ጊዮርጊስ በአዳማ የነበሩትን ጨዋታዎች ስንመለከት ከአንድ ጨዋታ ነጥብ ከመጣል ውጪ የተቀሩትን ጨዋታዎች እጅግ በጣም ከሰፊ የጨዋታ ብልጫ ጋር ነበር ሲያሸንፍ የነበረው፣ ኢትዮጵያ ቡናን ያሸነፈበት የ4-0 ውጤት ጨምሮ ማለት ነው። ሆኖም ጊዮርጊስ ወደ ባህር ዳር ከሄደ በኋላ የባህር ዳር ስቴዲየም ላይ ስኬታማ መሆን አልቻለም። በርካታ ነጥቦችን ጥሏል። በፋሲል ከነማም 1-0 እንደተሸነፈ እናስታውሳለን። ይህንንም ተከትሎ ነጥቡ ጠቦ ጠቦ እንግዲህ ወደ አንድ ነጥብ ብቻ ደርሷል ማለት ነው። የዛሬውን ጨዋታ ከተጠናቀቀ በኋላ ያለውን ውጤት እንኳን ብንመለከት ቅዱስ ጊዮርጊስ 62 ነጥብ ላይ ነው የሚገኘው፣ ፋሲል ደግሞ 61 ነው። ያ ሁለቱ ክለቦች በአፍሪካ ሻምፒዮንስ ሊግ እና ኮንፌዴሬሽን ካፕ ኢትዮጵያን የሚወክሉ ክለቦች መሆናቸውን already አረጋግጠዋል። ምክንያቱም በሶስተኛ ደረጃ ላይ የሚገኘው ሲዳማ ቡና 47 ነጥብ ነው ያለው። So አንድ ደረጃ ብቻ ስለቀረ ማለት ነው። እና ጊዮርጊስ ይህንን ዋንጫ ለማሳካት በዘንድሮ season ተቃርቧል ከ4 ዓመታት በኋላ። ሆኖም ግን ይህ እየተንከባለለ የመጣው ውጤትን የማጣት፣ ጨዋታዎችን ነጥብ የመጣል ውጤት በመጨረሻ ላይ ዋጋ እንዳያስከፍለው ያሰጋል። ምክንያቱም ይህን season ቀድሞ መጨረስ ይችል ነበር። በባህር ዳር ያደረጋቸውን ጨዋታዎች አሸንፎ ቢሆን፣ ባለፈው እንኳን ከሀዲያ ጋር ነጥብ መጣሉን እናስታውሳለን። ባለቀ ሰዓት ግብ ተቆጥሮበት እና ያንን game እንኳን አሸንፎ ቢሆን already አሁን በዚህ ሰዓት ላይ አንድ ጨዋታ እየቀረው አረጋግጦ ነበር ማለት ነው ሻምፒየን መሆኑን። ሆኖም ያው በተለያዩ ስህተቶች ጊዮርጊስ እስካሁን ድረስ ይህንን ዋንጫ ማሳካቱን ማረጋገጥ አልቻለም። የመጨረሻ ጨዋታውን እንግዲህ ከአዲስ አበባ ከተማ ጋር የሚያደርግ ይሆናል። በተመሳሳይ ሰዓት ነው ጨዋታ የሚደረገው። ብዙ አወዛጋቢ ነገሮች እየተነሱ ነው የሚገኙት። አንደኛው ነገር ማን ነው ዋናው ባህር ዳር ኢንተርናሽናል ስቴዲየም ላይ የሚጫወተው የሚለው ነው። ያው ባህር ዳር እንግዲህ የተሻለ comfort ያለው ስቴዲየም ነው ተብሎ ይታሰባል። ከሌላኛው ስቴዲየም አንጻር አነስ ያለ ስቴዲየም አለ ባህር ዳር ከተማ ውስጥ። So እዛ ነው ሌላኛው ጨዋታ የሚደረገው እና ማን ነው አሁን advantage የሚሰጠው ለመጫወት ባህር ዳር ኢንተርናሽናል ስቴዲየም ላይ የሚለው ራሱ እስካሁን አልተረጋገጠም። ከዛ በተጨማሪ replica የለም ተብሏል። ማለትም አንድ ዋንጫ ብቻ ነው ያለው። So ዋንጫው ወዴት ስቴዲየም ነው መጀመሪያ የሚሄደው የሚለው ራሱ እጅግ በጣም አነጋጋሪ ነው። ለምሳሌ ጊዮርጊስ የተሻለ እድል አለው በ1 ነጥብ ፕሪሚየር ሊጉን እንደ መምራቱ ማለት ነው። ሆኖም 100% እርግጠኛ መሆን አይቻልም ጊዮርጊስ እንደሚበላው እና ወደዛ ነው የሚሄደው ወይ ዋንጫው ወይስ replica የለንም ብሏል። Already ፌዴሬሽኑ እንደሌለው replica ተናግሯል። አንድ ዋንጫ እንዳለ ብቻ። So ወዴት ነው የሚሄደው የሚለው ራሱ አነጋጋሪ ነው። ሌላኛው ክለብ እንግዲህ ይህንን ዋንጫ የማሳካት እድል ያለው የሚመስለው ፋሲል ከነማ ነው። ፋሲል ከነማ ወደ ኢትዮጵያ ፕሪሚየር ሊግ ከመጣ ጥቂት ዓመታት ቢሆንም በሊጉ ስኬታማ ክለብ መሆን ችሏል። ባለፈው ዓመትም በአሰልጣኝ ስዩም ስር የኢትዮጵያ ፕሪሚየር ሊጉን አጼዎቹ ማሳካታቸው የሚታወቅ ነው። ከዛ በፊት በነበረውም ጊዜ በተለይ በአሰልጣኝ ውበቱ አባተ ስር የነበረው ፋሲል ከነማ እጅግ በጣም ውብ እግር ኳስ የሚጫወት እንዲሁም አሳምኖ የሚያሸንፍ ቡድን ነበር። ሆኖም በውበቱ ስር ስኬታማ መሆን አልቻለም በዋንጫ ደረጃ። ሆኖም ውበቱ የሰራውን team ተንተርሶ ነው አሰልጣኝ ስዩምም ይህንን ዋንጫ ማሳካት የቻለው ባለፈው ዓመት። ሆኖም በዘንድሮ season ፋሲል እጅግ በጣም ደካማ አጀማመር ነው የነበረው። በርካታ ጨዋታዎችን እየተሸነፈ ነጥብ እየጣለ ነበር የጀመረው። ይህንም ተከትሎ አሰልጣኝ ስዩም ከክለቡ ተሰናብቶ እንደነበረ የምናስታውሰው ነው። ሆኖም ፋሲል የኋላ የኋላ እየተሻሻለ በመምጣት እንዲሁም የጊዮርጊስንም ድክመት በመጠቀም ጊዮርጊስ በመጨረሻ ጨዋታዎች ላይ ነጥብ እየጣለ በመምጣቱ በተለይ ወደ ባህር ዳር ካመራ በኋላ፣ ጨዋታዎች ወደ ባህር ዳር ካመሩ በኋላ ሁሉንም ጨዋታዎች ማሸነፍ ችሏል። ጊዮርጊስንም 1-0 ማሸነፍ ችሏል። እንግዲህ ከተፎካካሪ 3 ነጥብ መቀማት ማለት ትልቅ ነገር ነው። ተፎካካሪን ማሳጣትም ስለሆነ ማለት ነው። እና ወደ ሊጉ ፉክክር ተመልሶ 10 ነጥብ difference የነበረውን አጥብቦ በአንድ ወቅት እንደምናስታውሰው 10 ነጥብ ሆኖ ነበር ልዩነታቸው። ጊዮርጊስ በ10 ነጥብ ነበር የሚመራው። Almost አረጋገጠ እየተባለ ነበር መብላቱን። ሆኖም የኋላ የኋላ ፋሲል እያንሰራራ በመምጣት chance አለው አሁንም ድረስ ማለት ነው ይህንን ዋንጫ የማሳካት፣ የኢትዮጵያ ፕሪሚየር ሊግን ለሁለተኛ ጊዜ የማሳካት። የመጨረሻውን ጨዋታ እንግዲህ ከድሬዳዋ ጋር ነው የሚያደርገው ፋሲል። Almost የማሸነፍ እድሉም ከፍተኛ ይመስላል። ፋሲል ያለውን rate ስንመለከት ማለትም ባህር ዳር ከሄደ በኋላ ጨዋታዎችን ያለው የማሸነፍ rate 100% ነው። Even ጊዮርጊስንም ጭምር አሸንፏል። በዛ ላይ almost home ነው ማለት ይቻላል። ደጋፊው በቃ በርካታ ደጋፊ ያላቸው ክለቦች ባህር ዳር እና ፋሲል ናቸው አሁን ባለው ደረጃ ማለት ነው። ጊዮርጊስ ስቴዲየም ሞልቶ የሚታይለት የነበረው ከቅርበትም አንጻር አዳማ በነበሩ ጨዋታዎች ነበር። እርግጥ አሁንም ባህር ዳር የሚሄዱም ደጋፊዎች አሉ። ሆኖም ፋሲል ደግሞ የበለጠ የበለጠ ደጋፊዎች እየገቡ የሚያዩት ክለብ ሆኗል። ይህም አንድ advantage ሆኖታል ማለት ይቻላል። እንግዲህ የመጨረሻውን ጨዋታ ማን አሸንፎ የኢትዮጵያ ፕሪሚየር ሊግን ማሳካት ይችላል የሚለው ተጠባቂ ነው። ፈረሰኞቹ ወይስ አጼዎቹ? እስቲ እናንተም የምትገምቱትን ግምት እዚሁ ዩቲዩብ ቻናላችን ላይ comment በማድረግ ግምታችሁን አሳውቁን እንላለን። መረጃዎቻችን ይህንን ይመስላሉ። ቻናላችንን subscribe ማድረግ አይርሱ። እናመሰግናለን።